ሀገራችን ኢትዮጵያ ላይ የሚገኙ የተለያዩ ብሔር ብሔረሰቦች ማንነታቸውን፣ ባህላቸውን ሊለዋወጡ በፌዴሬሽን ምክር ቤት አስተባባሪነት በድሬዳዋ ከተማ አዘጋጅነት በሚከበረው በ16ኛው የብሔር ብሔረሰቦች ቀን ላይ ለመታደም በድሬዳዋ ከተማ ላይ ተመዋል። እነዚህ ብሔር ብሔረሰቦች የየራሳቸውን ማንነት ይዘው እንግዲህ አንድነታቸውን ሊያጠናክሩ ነው የተገኙት። ህብረ ብሔራዊነት ለወንድማማችነት በሚል መሪ ቃል በ16ኛው ብሔር ብሔረሰቦች ቀን በደማቅ ሁኔታ ሊከበር ድሬዳዋ እንግዶቿን በመቀበል ላይ ትገኛለች። እንግዲህ ተመልካቾቻችን፣ እናንተም እንደምታውቁት ድሬዳዋ ከተማ ከምትታወቅበት በዋናነት የባቡር ሀብቷ በቀዳሚነት ትጠቀሳለች። እንግዲህ ድሬዳዋም እንግዶቿን በባቡር ተቀብላ እነዚህ የተለያዩ ብሔር ብሔረሰቦችን ከተማዋን እያስጎበኘች ትገኛለች። እኛም በምንገኝበት በዚህ ቦታ ላይ የተለያዩ ብሔር ብሔረሰቦች እንግዲህ በምስሉ ላይ የተመለከታችሁ እንደምትገኙት አምረው ደምቀው አንድነታቸውን ሊያጠናክሩ በድሬ ከተማ ተመዋል። እንግዲህ ከነዚህ ብሔር ብሔረሰቦች ጋር ቆይታ አድርገናል። በተለይም ኢትዮጵያ አሁን ካለችበት ሁኔታ አንጻር ከውጭም ከውስጥም በርካታ ጠላቶች እየተፈራረቁባት ቢሆንም እኛ ብሔር ብሔረሰቦች በአንድነት እነዚህን ጠላቶቿን እንመክታለን። አንድነታችን ኃይላችን ነው። አንድነታችን ለድላችን መገለጫ መሆኑን ከሰሞኑ እየተመዘገበ ያለው ድል አመላካች ነው ሲሉ ያነጋገርናቸው ብሔር ብሔረሰቦች ተናግረዋል።
በጣም ልዩ እርካታና ደስታን ሀሴትን የሚፈጥር ነው። በጣም እንደተደሰትኩት ለመጀመሪያ ጊዜ ነው በብሔር ብሔረሰብ እንደዚህ አይነት በፌዴራል ደረጃ ሲከበር መገኘቴ። ዛሬ ደግሞ ያው በጣም ደስ ከሌላውም ጊዜ የበለጠ የሚያረካው በድል ቀን የሚከበር መሆኑና እነሱ በሽንፈት እንዲያፍሩ መንግስታችን ጠቅላይ ሚኒስትራችን ግንባር ሄዶ ይሄ ድል እየተመዘገበ ባለበት ሰዓት ይሄ ብሔር ብሔረሰቦች ቀን መከበሩ በጣም ልዩ ያደርገዋል።
እና እንግዲህ አሁን ሲያየው ባህሉ በጣም ደስ የሚል ነው። የአንድነታችን መገለጫ ነው። የኢትዮጵያ አንድነትን የሚገልጽ ነው። የብሔረሰብ አንድነትና እኩልነትን የሚገልጽ ነው። በጣም ነው ደስ ያልኩት።
ከዚህም ባለፈ እንግዲህ የአገሪቱ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ጦር ግንባር በመዝመት እንግዲህ ጠላቶቻችንን ድል እየነሱ ይገኛሉ። በተለይም በትላንትናው ዕለት በተሰማው የደሴ የኮምቦልቻ ከተማ ነጻ መውጣትና እንዲሁም በሰሞኑ እየተገኙ ያሉ ድሎች ኃይል እንደሚሆናቸው፣ አቅም እንደሚሆናቸው፣ እጅግም እንዳኮራቸው ነው ብሔር ብሔረሰቦቹ የተናገሩት።
ዛሬ ላይ ነፃ የወጡትን ስሰማ ገለጻው ላይ ማታም እኛ ፕሮግራሙ ላይ ስንሰማ እንደዚህ ነፃ የወጡ ሀገራትን በኢትዮጵያ ውስጥ ሲገለጽ እኔም በዘመትኩ፣ እኔም በሄድኩ፣ በታገልኩ የሚል ወኔ ነው የሚሰማኝ። እንደ በሴትነት በጣም ወኔ ነው የሚሰማኝ። ከመንግስት ጎን ሆኜ በዘመትኩ የሚል ሰው ወኔ ነው የሚሰማኝ። በጣም ደስተኛ ነኝ።
የአድዋ ጦርነት ጊዜ ኢትዮጵያ አንድነት አሁን ዘንድሮ መጥቷል። መሪያችን ዶክተር አብይ አህመድ ወኔ ወንድነቱ ኢትዮጵያን ሰብስቦ የያዘው የአባታችን የአያታችን ቅድመ አያታችን አንድነት በሚገባ አውቆ በመሪነት ዘልቆ የሚዘልቀውን አሳማኝ ነው ኢትዮጵያ። ይሄንን የበሰበሰ ጉቶ ሁሉ የተሰበሰበ ወዲያና ወዲህ የሚሮጠውን ሳንመለከት በቀጥታ ትክክለኛ ምሰሶ ጋር ወደፊት እንራመድ።
እንግዲህ በቀጣይም አንድነታችንን እነዚህ ልዩነታችንን እንደ መሳሪያ ተጠቅመን በአንድነት ለሀገራችን ዳር ድንበር መከበር መቆም አለብን። እኛ ሁላችንም ባንዘምትም በያለንበት እንግዲህ ዘምተን በየተሰማራንበት የስራ መስክ በትጋት ሰርተን ኢትዮጵያን ልናኮራት ጠቅላይ ሚኒስትራችን የጀመሩትን ድል ልናስቀጥል ይገባል ሲሉ ብሔር ብሔረሰቦቹ ተናግረዋል። እኛም እንግዲህ አሁን የምንገኘው በባቡር ውስጥ ነው። በባቡር ውስጥ ሆነን ድሬዳዋ ከተማን እየጎበኘን እንገኛለን። ያነጋገርናቸው ብሔር ብሔረሰቦች ያሉትን ደግሞ ወደ እናንተ እናደርሳለን።
በዓለም ደረጃ የምንታወቀው እንደ ሀገር የምንኮራውና የምንከበረው በኢትዮጵያዊነታችን ነው። ስለዚህ እችን ኢትዮጵያን ሁላችንም ልባችንም አፋችንን አንድ አድርገን እችን ሀገር መጠበቅ አለብን። ግንባር ያሉት ወንድሞቻችን፣ ልጆቻችን፣ ወንድም እህቶቻችን አጥንት ስጋቸውን ሕይወታቸውን መስዋዕት እያደረጉ ነው። እኛ ባለንበት በግብርናው፣ በእርሻው፣ በከብት እርባታው፣ በመንግስት ስራም፣ በሽምግልና ሁላችንም በያለንበት መስክ ደግሞ እዛ የሄዱትን ለትግል የሄዱትን ሰዎችን ኮታ በሚሸፍን መልኩ ሰርተን እቺ ሀገር እነዚህ ጠላቶች እንዲያፍሩ ሀገራችን ተለውጣ እንድትታይ ማድረግ የሁላችንም የብሔር ብሔረሰቦች ድርሻ ነው።
በቀጣይ እንግዲህ እኛ አሁን ያለን ሀብታችን ለቀጣዩ generation ለማስረከብ የሁላችንም ህብረ ብሔራዊ ወንድማማችነትን ይዘን በአንድነት አንድ ኢትዮጵያዊ ሆነን ለቀጣዩ ትውልድ በፍቅር በሰላም አንድነታችን እየገለጸን ከመንግስታችን ጎን ሆነን አገራችን ወደፊት እንድታድግ ከሌላው ካደጉ አገር ተርታ እንዲሰለፍ በኢትዮጵያ ትግል እናደርጋለን የሚል ተስፋ ነው ያለኝ።
እኔ እጅግ በጣም እጅግ በጣም ነው ደስ ያለን። በሀገራችን ላይ ይህን ክፋት የመሰለው ከውስጥም ከውጭ ጠላት ወረራ ካደረገን ወቅት ጀምሮ አቅማችን የፈቀደን ነገር ከመንግስታችን ጎነንን አሁንም በሆን እንኳን ሌላው ቢቀር ደማችንን ደሜን በመስጠትም በሆን ከሀገሬ ጎን ይሆናለሁ።